ሰላም፣ በዛሬ በዚህ ቪዲዮ ስለ 3D printing ቴክኖሎጂ ልናስተዋውቃችሁ ወደናል። ሰናይ ጊዜ። 3D printing ማለት በሶስት አቅጣጫ የሚሰራ አዲስ ቴክኖሎጂ ነው። እንግዲህ 3D ስንል ባለ ሶስት አቅጣጫዊ ቦታ የአንድን element ወይም ቁስ አቀማመጥ ለመወሰን ሶስት state ኦች የሚፈልጉበት የ geometric መቼት ነው። ይህ ማለት አብዛኛዎቻችን እንደምናውቀው X, Y, Z axis ያለው object ነው። ወይም በሌላ አገላለጽ ከግራ ወደ ቀኝ፣ ከፊት ወደ ኋላ እንዲሁም ከታች ወደ ላይ ተብሎ የሚገለጽ ቁስ ከሆነ 3D ቁስ ተብሎ ይጠራል ማለት ነው። 3D ቴክኖሎጂ በ X, Y and Z አቅጣጫ ተመስርቶ እቃዎችን በመደራረብ ወይም በመደመር የሚሰራ ቴክኖሎጂ ነው። ከዚህ ጋር ተያይዞ አብዛኞቻችን የምናውቀው የቁስ አመራረት ዘዴ አንድም የመቀነስ አሊያም በ mold የሚሰራ ሂደት ነው። የመቀነስ ስንል ለምሳሌ እንጨት ቤቶችን ብናይ እቃዎችን የሚያመርቱት አብዛኛውን ጊዜ ማለት ነው አንድ ትልቅ ግንድ እንጨትን በመጥረብ ወይም በመቀነስ የሚፈልጉትን የቤት ቁስ ያመርታሉ ማለት ነው። ኮብልስቶንም ብናይ ትልቅ ድንጋይን በመጥረብ እየቀነሱ ወይም እየጠረቡ ነው። በኋላ አራት ማዕዘን ነው ኮብልስቶን የሚያመርቱት። ይህ ዘዴ የመቀነስ ስልት ይባላል። ሌላኛው የቁስ አመራረት ዘዴ ደግሞ የ mold ስራ ነው። ይህም እንደምታውቁት ማምረት የምንፈልገውን እቃ mold ውስጥ አስገብተን ማምረት የምንችልበት ዘዴ ነው። ለምሳሌ ብሎኬትን ብናይ እንደምታውቁት ብሎኬት የሚሰራው በ molding ነው ማለት ነው። 3D ቴክኖሎጂ ደግሞ ከመቀነስ ይልቅ መደመር ነው የሚሰራው። የሚደረበው ነገር ፕላስቲክ ሊሆን ይችላል፣ ብረትም ሊሆን ይችላል። ነገር ግን በ 3D መስራት የምንፈልገውን ቁስ መጀመሪያ በኮምፒውተር 3D ምስል መስራት አለብን ማለት ነው። ኮምፒውተር ላይ ዲዛይኑ ከጨረስን በኋላ ለ 3D printer ኣችን ፋይሉን በ flash ወይም reader አማካኝነት አስገብተን ፕሪንተሩ ደግሞ ዲዛይኑን እየተከተለ ይሰራልናል ማለት ነው። አሁን ዓለም ላይ ቤቶችን ሳይቀር በ 3D printer እየተገነቡ ያሉበት ሁኔታ ላይ ነው ያለው። ሆስፒታሎች የሰው ልጆች አካላቶች በ 3D printer እየሰሩ ለአካል ጉዳተኞች መፍትሄ እየሆኑ ይገኛሉ። በተለይ ደግሞ በ manufacturing ዘርፍ የተለያዩ spare part ኦችን በማምረት ረገድ 3D printing ቴክኖሎጂ ትልቅ ሚና እየተጫወተ ይገኛል። በቀጣይ 3D printing በመጠቀም እንዴት ማምረት እንደሚቻል ቪዲዮውን ተከታተሉ። ኤክሰለንት ቴክን በ 3D printer እንዴት print እንደሚደረግ አሳያችኋለሁ ማለት ነው። ከዚህ በተጨማሪም ይሄ የምታዩት የላሊበላ እንዲሁም የጎንደር ፋሲለደስ ግንብ የተሰራው በ 3D print ነው። ስለዚህ 3D printing ማለት ይህ ነው። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም ቆይታ።